ጌታችን ኢየሱስ ክርስቶስ የተናገረውን ማቴዎስ ምዕራፍ 11ን ላይ መሰረት አድርገን ተነሳንና ማቴዎስ 11 ከ28 እስከ 30 ያሉ ጥቂት ቁጥሮች አየንና ሁለት አይነት እረፍቶች አሉ ብለናል። አንደኛው እረፍት እግዚአብሔር ብቻውን የሚያመጣው እረፍት፣ ከኛ ጋር ምንም ያልተገናኘ፣ contribute ያላደረግንበት፣ አስተዋጽኦ ያላደረግንበት እረፍት አለ። ከጌታ የተነሳ ቀንበራችን የሰበረበት፣ ሸክማችን የወሰደበት፣ የዳንበት ጸጋ አስገራሚ ጸጋ ነው። እሱን ካሰብነው አስገራሚ ነው። የዳንኩባት ዕለት በፍጹም ልረሳው አልችልም። የዛሬ 56 ዓመት አስመራ ከተማ ነው ጌታን የተቀበልኩት። ያቺ ምሽት በፍጹም ልረሳት አልችልም። እና ምንም ጊዜም ቢሆን የዳናችሁበትን ዕለት አትርሱ። ሁሉ ጸጋ በኋላ የተደለበው በሙሉ ከዕለታት አንድ ቀን ያቺ ተአምር በሕይወታችን ስለተከናወነ ነውና የደህንነታችሁ ደስታ አይጥፋ። ከጠፋ ችግር ነው። ብዙዎቻችን አሁን ጸጋ ስለተደለበ፣ title ስለተደለበ፣ በላያችን ላይ academically የሆነ እልፍ ያለ ነገር ስላደረገን ምናምን ብዙ ነገር ሊመስለን ይችል ይሆናል። ግን ከዕለታት አንድ ቀን ያቺ ነች፣ መሰረቷ እሷ ነች እና እሷ አለመርሳት በጣም ትልቅ ነገር ይመስለኛል። ይሄ እግዚአብሔር ብቻውን የሚያመጣው እረፍት ነው ብለናል። ሁለተኛው እረፍት ግን ከባህሪ ለውጥ ጋር የሚመጣ እረፍት ነው። የእግዚአብሔር ቀንበር እንዳይከብድብን፣ በእግዚአብሔር ቤት አሰራር ተሳክሮ በዘመናችን እየተሳከረ እንዳይሄድ ለማድረግ ካስፈለገ የባህሪ ለውጥ ያስፈልገናል ብለናል። የባህሪ ለውጥ ለማድረግ ደግሞ ጌታ ራሱ የተናገረው፣ ከአፉ የተናገረው ነገር አለ። ከኔ ተማሩ፣ እኔ የዋህ በልቤም ትሑት ነኝና የሚለውን ሀሳብ ወሰድንና then I had to define it፣ ማለት ትርጉሙ ወሰኑ ካላወቅን የእኛ ባህል እንደሆነ በጣም ግርድፍ የሆነ ባህል ነው እና ኢትዮጵያ የክርስቲያን ሀገር አይደለችም። ይቅርታ አድርጉልኝ ብያለሁ ጠዋት ላይ፣ አሁንም hammer ላደርገው እፈልጋለሁ። የኢትዮጵያ ባህል ገና ግርድፍ ነው። Redemption ይጠይቃል። በጣም ብዙ ያልዳንባቸው area ዎች አሉ። In fact እንዳውም እኔ ሳስብ ስለ ደቀ መዝሙርነት፣ እኔ መቼም ይቅርታ አድርጉልኝ እንጂ የሄድንበት መንገድ ጥሩ መንገድ አይመስለኝም። ልክ ይሄ በምንድን ነው የሚባለው Campus Crusade ወይም Great Commission ሀች ሀች የሆነ follow up ፕሮግራሞች ይደረጉና እንደ በሽተኛ 4 ሳምንታት ሰዎችን እንወጋቸውና ከ4 ሳምንት በኋላ በቃ ደቀ መዛሙርት ናቸው ብለን አገልግሎት ይሰጣቸዋል። ያውን ጨዋታ ነው። Really, seriously ጨዋታ ነው። ይሄ ደቀ መዝሙርነት በጣም የጠለቀ ነገር ነው። ደቀ መዝሙርነት የሚለው ወይም discipleship የሚለው ሀሳብ ዲስፕሊን ከሚለው ሀሳብ ነው የመጣው originally። የምን ዲስፕሊን? ለምሳሌ የአእምሮ ዲስፕሊን ነው። Discipline of the mind። የሀሳብ ሂደታችንን control ለማድረግ የምንችልበት ደረጃ ላይ ካልደረስን then የጌታ ደቀ መዝሙር ነኝ ለማለት የምንችልበት አፍ ሊኖረን አይችልም በምንም ተአምር። የፈለገው ሀሳብ ግሳንግሶ አእምሯችን ውስጥ እያጣበበው አእምሯችን control ለማድረግ የማንችል፣ የሀሳብ ሂደታችን control ለማድረግ የማንችል፣ መቆጣጠር የማንችል ሰዎች ሆነን የጌታ ደቀ መዝሙር ነኝ ብትል ይሄ ውሸት ፍጹም ሊሆን አይችልም። ወይንም ደግሞ የአንዳንዶቻችንም አንደበታችን አልዳነም። ግርድፍ በሆነ ቋንቋ ነው የምንናገረው። ከአፋችን የሚወጣ ቃሎች በጣም እንደ ጭንቁር የሚባሉ ናቸው። በሰው ነርቭ ውስጥ ይገባሉ፣ በሰው አጥንት ውስጥ ይሰብራሉ። በጣም ቀላል አይደለም። So ምን ማለት ነው? It's the discipline of the tongue። ደቀ መዝሙርነት ማለት ምላሳችን፣ ቃላችንን ምን ያክል control ልናደርግ እንችላለን፣ ምን ያህል እንቆጣጠር እንችላለን፣ ራሱ የቻለ ዓለም ነው። ሀሳቡን፣ ቋንቋውን፣ ንግግሩን control ለማድረግ የማይችል፣ መቆጣጠር የማይችል ሰው የጌታ ደቀ መዝሙር ነኝ ቢል የማይመስል ነገር ነው። It is a discipline of the tongue። ምላሱን በጥርሶቹ መካከል መንከስ የሚችል ሰው ብቻ ነው ደቀ መዝሙር ነኝ ማለት የሚችል። ከዛ በላይ ከዛ በታች ሊሆን አይችልም በምንም ተአምር። It is a discipline of the eyes። የአይንም ዲስፕሊን ነው። ለምሳሌ ኢዮብ 31 ላይ ከ1 እስከ 15 ተመልከቱት። ኢዮብ ምን አለ? ወደ ሌላይቱ ሴት አይቼ እንዳልፈተን፣ ተፈትኜም በኃጢአት እንዳልወድቅ፣ ዝሙትም እንዳልሰራ፣ የእግዚአብሔርም እጅ እንዳይከብደኝ፣ የእግዚአብሔር ፍርድ በእኔ ላይ እንዳይመጣ እኔ ከዓይኖቼ ጋር ቃል ኪዳን ገባሁ እንዳለ it is the discipline of the eyes። ዓይኔን መቆጣጠር እችላለሁ ወይ? ባለትዳርም ሆኜ፣ ሳላገባም single ሆኜ ዓይኔን መቆጣጠር እችላለሁ ወይ? የማየው ነገር ይፈትነኛል አይፈትነኝም፣ እሱ ራሱ የቻለ ዓለም ነው። ዓይናችሁ መቆጣጠር ካልቻላችሁ እንዴት አድርጋችሁ ነው የጌታ ደቀ መዝሙር ነኝ ማለት የሚቻለው? ደቀ መዝሙርነት actually it is The virginity of the heart፣ የልባችን ድንግልና መጠበቅ መቻል ነው ደቀ መዝሙርነት ማለት። የልባችን ድንግልና መቆጣጠር ካልቻልን፣ የልባችን ድንግልና ከፈረሰ በምሬት ምክንያት፣ በኃጢአት ምክንያት፣ በጥላቻ ምክንያት፣ በቂም በቀል ምክንያት የልባችን ድንግልና ከፈረሰ ምን ቀራችሁ? የጌታ pulpit ኡ እኮ ልባችሁ ነው። በመሰረቱ ልባችን ነው። ልባችን ውስጥ ቦታ ካላገኘ you're lost። ታዲያ ምን በየት ቦታ ላይ ነው አልፎ እግዚአብሔር በእኛ የሚሰራው ማለት? ጥሪ ያለን ካልን then you have to know how to keep the dignity and the virginity of your heart። የልባችን ድንግልና፣ የልባችን ንጽህና መጠበቅ የምንችልበት ደረጃ ላይ ስንደርስ ብቻ ነው ደቀ መዝሙር ነኝ ማለት የሚቻለው ማለት። So ከዛ በኋላ ግን ወደ እንትን መጣ። ያው ትርጉሙ ሰጠኋችሁ። የግሪኩ ሀሳቦች ሁለት አይነት ትርጉሞች ሰጠኋችሁ። አማርኛው ነው የሰጠኋችሁ። ግሪኩ ምንም አይሰራላችሁም። Really ለራሴው consumption ነው ብያለሁ። ሌላው ግን የገባንበት ነገር አለ። ቅድም ትዝ ይላችሁ እንደሆነ አገልግሎት ምንድን ነው ብለን ጀመርን ዝም ብለን። እና ቀላል ጥያቄ ይመስላል፣ ግን በጣም loaded የሆነ ጥያቄ ነው። ምክንያቱም ልንመልሰው የሚገባን ጥያቄ ነው ብዬ ነው የማስበው። አገልግሎት ቅድም define ሳረገው መሆን እንጂ ማድረግ አይደለም ብያለሁ። It is being and not doing ብያለሁ። አገልግሎት activity አይደለም። መስበክ፣ ማስተማር፣ ፓስተር መሆን፣ ሽማግሌ መሆን፣ ዲያቆን መሆን አይደለም አገልግሎት ማለት። እሱ secondary ነው። በሁለተኛ ደረጃ መታየት ያለበት ነገር ነው። Primary ጥሪያችን ግን ከእርሱ ጋር ለመሆን የተጠራ ነው። Primary ጥሪያችን ይሄ ነው። ስለዚህ አሁን ሳይጸልዩ pulpit ላይ መውጣት ለምደንበታል። ለመድነው፣ ተላመድነው ከስብከት ጋር። ሳይጸልዩ ሽምግልና ሽማግሌ መሆን በጣም ቀላል ሆነ። ሳይጸልዩ ዲያቆን ሆኖ መቀመጥ ቀላል አረግነው። እኔ መጀመሪያ ወደ ጌታ የመጣሁት በዲያቆናት አገልግሎት ነው። ስብከት ከመስማቴ በፊት ገና ግቢው ላይ ገብቼ፣ አስመራ ከተማ ነው፣ chapel ነው፣ ሙሉ ወንጌል አይባልም ነበር ያኔ፣ በኋላ ነው ሙሉ ወንጌል የተባለው። እና ያን ጊዜ ግቢ ውስጥ ገብቼ ባካችሁ ልገባ እችላለሁ ወይ፣ ትፈቅዱልኛላችሁ ወይ ብዬ ስላቸው ለአንተ አይነት ነው እንጂ እንዳውም ከነጭራሹ ብለው በስንት አጀብ በስንት አክብሮት ወደ chapel ኡ አስገቡኝ። እኔ አሁን ገና I'm young፣ ገና ወጣት ነበርኩኝ፣ 15 ዓመት ልጅ። ገረመኝ በጣም። እነዚህ ሰዎች ያው ታውቀኛል ብዬ ገርሞኝ በጣም ወደ ቤተክርስቲያን chapel ውስጥ አስገቡኝ። የራሳቸውን ምዕመን አስነሱ፣ መጽሐፍ ቅዱስም ሰጡኝ። መዝሙር ደግሞ በዛን ጊዜ በእጅ ነበር የሚጻፈው። እያንዳንዱ ሰው ይጽፋል። ይሄ ነው ቁጥሩ ሲነገር በቃ እዛ ሲዘመር ይነግሩሃል። እኛ መጥተን እናግዝሃለን አሉኝ። ልቤ ተነካ። ያኔ እነዚህ ሰዎች በእነሱ ውስጥ ያለ ነገር እኔ ውስጥ የሌለ ነገር አለ አልኩኝ እኔ። እና በዛን ጊዜ ለወንጌል ready ነበርኩ። ወንጌል ሲሰበክ ነፍሴ ፈሰሰ። አልቅሼ አላቅም በዘመኔ። በጣም ጨዋ በሆነ ቤተሰብ ነው ያደግኩት። እኔ አንድ ቀን በቁጣ እንኳን ፊታቸው አጨማደውብኝ አያውቁም። Never። እነሱ አፍ አንድ የኃይለ ቃል ተሰምቼ አላቅም። ብቻዬን ነው ደግሞ ያደግኩት። ብቻውን ይደግ ብሎ 15 ዓመት ብቻዬን ነው ያደግኩት። ታናሽ አሁን በ16 ዓመት ነው የምበልጣት ማለት። ስለዚህ ብቻዬን ነው ያደግኩት። በፍቅር ፍቅራችን ይጥገብ ብለው በፍቅር ነው ያደግኩት። ለመጀመሪያ ጊዜ በሕይወቴ ዘመን ያለቀስኩት ያቺ ቀን ነች፣ ያቺ ምሽት፣ እጹብ ድንቅ የሆነች ምሽት። ስለዚህ ምን ለማለት ነው? ዲያቆናትም for granted አትውሰዱት ማለት በእናንተ ምክንያት ሰው ሊሰናከል ይችላል። በእናንተ ምክንያት ወደ እግዚአብሔር መንግስት ሊመጣ ይችላል። ሳትጸልዩ ዲቁና ዲያቆን ሆናችሁ እዚያ አትቁሙ። Don't do it። ለምን ቢባል በእናንተ ምክንያት ሰዎች በእጃችሁ ነው ያሉት። የቤተ ክርስቲያናችን window እናንተ ናችሁ እና የቤተ ክርስቲያናችን መስኮት እናንተ ናችሁ። በእናንተ ምክንያት ሰው ተሰናክሎ ከቤተ ክርስቲያን ሊቀር ይችላል። በእናንተ አገልግሎትና ጸጋ ምክንያቱም በእግዚአብሔር መንግስት ተተክሎ ሊቀር ይችላል፣ እንደኔው አይነቱ ለምሳሌ። ስለዚህ ጥንቃቄ ያስፈልጋል ማለት ነው። ስለዚህ አገልግሎት መሆን እንጂ ማድረግ አይደለም እንላለን። እዛ ነው ያቆምነው። I think ብዙ ልሄድ ባልገባ ጥሩ ነው። Summarize ለማድረግ ብዬ ነው ቅድም የተነጋገርነውን ሀሳብ። ሁለተኛው ሀሳባችን character formation ነው፣ የባህሪ ለውጥ። የባህሪ ለውጥ በጣም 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 ወሳኝ ነው። የሚገርማችሁ ነገር ባህሪያችን ካልተለወጠ ብዙ ነገራችን የተዛባ ነው የሚያደርገው። አንዱ ባህሪያችን ብዙ ጊዜ እንዲሳከር የሚያደርግ፣ ባህሪያችን ግርድፍ እንደሆነ የሚያሳይ ምልክቱ አንዱ ቁጣ ነው።
ቁጣ የለኝም የሚል ሰው ይቅርታ አድርጎልኝ እንጂ ትዋሻላችሁ። ትክክልም አይደለም። ቁጣ የሌለው ሰው ስለሌለ። Introvert የሆኑ ሰዎች፣ ስሜታቸውን የሚደብቁ ሰዎች፣ ድብቅ የሆኑ ሰዎችም still ይቆጣሉ። ባይገልጡትም በቃላቸው አታዩት ይሆናል። ግን ደግሞ በውስጣቸው ግን ቁጣ አለ still። Extrovert የሆኑ ሰዎች ደግሞ በአፋቸው ታዩታላችሁ፣ በንግግራቸው ታዩታላችሁ፣ ሲቆጡ ታዩዋቸዋላችሁ። ያው ግልጽ ነው። Sanguine ጠባይ ያላቸው ሰዎች አሉ። ከሰው ሁሉ ጋር መግባባት የሚችሉ፣ በቀላሉ አብረው መፍሰስ የሚችሉ ሰዎች ናቸው። የዋሆች ናቸው፣ ሩህሩሆች ናቸው። ሰው ታመመ ሲባል እግራቸው ተሰባብረው ይሄዳሉ። በጣም ጥሩ ሰዎች ናቸው። Still ይቆጣሉ። Choleric ጠባይ ያላቸው ሰዎች አንዱ ባህሪያቸው እንዳውም ቁጣ ነው የሚያስቸግራቸው ነገር። Aggressive ናቸው እና ስሜታቸው ይደማመጥ አይደማመጥ ዓላማ ላደረጉት ነገር ጨፈላልቋችሁ ሊያልፉ ይችላሉ። ከባድ የሆነ ጠባይ ያላቸው ሰዎች ናቸው። But የአመራር ችሎታቸው ግን ከፍተኛ የሆነ አመራር ችሎታ አላቸው። ቁጣቸው ግን አይጣል ነው። ሶስተኛዎቹ melancholy ጠባይ ያላቸው ሰዎች ናቸው። ድብቅ ሰዎች ናቸው። በቀላሉ መወሰን አይችሉም፣ አገላብጠው ካላዩ በስተቀር እና አስበው አልመው ካልሆነ በስተቀር መናገር አይቀናቸውም። ጨምዳዳ ፊት ያላቸው ሰዎች ናቸው። በቀላሉ ከሰው ጋር ስለማይቀርቡ ከዚህ የተነሳ ጓደኛ ለማግኘት በጣም ይቸገራሉ። የሚገርመው ነገር ግን በጣም የሚቆጡ ሰዎች ናቸው። ደግሞ ድብቅ ይሁን ቁጣቸው እንጂ። Phlegmatic ጠባይ ያላቸው ሰዎች highly diplomatic ሰዎች ናቸው። ማለት ከሰው ጋር መግባባት ይቀናቸዋል። ሰው ሁሉ ደስ ለማሰኘት ነው የሚሞክሩት፣ ዲፕሎማት ስለሆኑ በባህሪያቸው። የሚገርመው ነገር በጣም ለሚከታተላቸው ሰው በጣም boring ሰዎች ናቸው። ልብሳቸው አንድ አይነት አመት በሙሉ ሊለብሱ ይችላሉ። ወይንም ደግሞ ሐዋሳ ምድር ሲሄዱ ካያችኋቸው በእግራቸው የሚሆን በመኪና የሚሄዱባት መንገድ እንኳን ሳትቀር አትቀይርም እና boring ናቸው በጣም። አስበው ካልሆነ የሚናገሩ ሰዎች አይደሉም እና ግን still የሚቆጡ ሰዎች ናቸው። ምን ለማለት ነው? ቁጣ የሌለው ሰው የለም። አንዱ ቁጣ ነው አንዱ ችግራችን ማለት now። How do we deal with it? እንዴት ነው መፍትሄ ሊሆን የሚችለው የሚለውን ምናልባት ቶሎ ብዬ just እግረ መንገዴ ስለመጣልኝ፣ ማለት ስለመጣልኝ ብቻ ሳይሆን ስለ ባህሪ ነው የምነጋገረው። Anyway ስድስት መፍትሄዎችን ልሰጣችሁ እፈልጋለሁ። ቶሎ ብላችሁ ከጻፋችኋቸው። አንደኛው መፍትሄው ዱባ ባከላችሁበት ሰዓት፣ ጅማታችሁ ግትርትር ባለበት ሰዓት፣ በጣም በተናደዳችሁበት ሰዓት ሄዳችሁ ራሳችሁን መስተዋት ላይ ተቀጥቅጣችሁ እዩት። በጣም ነው የምታፍሩት። Proven የሆነ፣ እርግጥ የሆነ፣ በሳይንሱ ዓለም የተረጋገጠ በጣም ግሩም መፍትሄ ነው። አንዱ መፍትሄ እሱ ነው። ሁለተኛው ነገር መፍትሄው ሊሆን የሚችለው ምንድን ነው? Jog, walk, exercise። ስንትና ስንት ጫካ ያለበት አገር ነው ያለነው። ውብ የሆነ አገር ነው ኢትዮጵያ ማለት። አብዛኛዎቻችሁ ምናልባት ገጠር አካባቢ ትኖሩ ይሆናል። ከተማም ያላችሁ ሰዎችም አዲስ አበባ አሁን በጣም ብዙ ቦታ ነው ሄደን ምንድን ነው የሚባል ለመጓዝ፣ walk ለማድረግ የምንችልባቸው በጣም ብዙ ቦታዎች አሉ። Exercise ማድረግ በጣም ጥሩ ነው። አገልጋዮች ነን። Mind you፣ ስንትና ስንት ግሳንግስ ነገር ተሸክመን የምንሄድ ሰዎች ነን። ህዝብን ያክል ተሸክመናል በክህነታችን። በዚህ ምክንያት በጣም ብዙ frustration አለ፣ ብዙ ችግር አለ። ያ አሁን የተቃጠለው አየር ካልወጣ በስተቀር አደጋ ትፈጥራላችሁ። ከዕለታት አንድ ቀን ይፈነዳል። በድንገት ያልሆነ ነገር ታደርጉና ነገር ነው የምታመጡት። ነገ ቢላዋ ከማንሳት አትነሱ። ስለዚህ በጣም ጥሩ የሚሆነው exercise ማድረግ በጣም ጥሩ ነው። Walk ማድረግ በጣም ጥሩ ነው። እኔና መባ ላለፉት 40 ዓመታት በጋብቻ በቆየንባቸው ዘመናት 40 ዓመት ሙሉ ባለመለወጥ 8 ኪሎ ሜትር ያክል በቀን እንሄዳለን፣ walk እናደርጋለን። አሁንማ ከነጭራሹ ከተሞቻችን ብዙ ጂም ሰርተዋል እና ደግሞ senior ስለሆንኩኝ ነፃ ነኝ። ስለዚህ በነፃ አሁን እዛ exercise እናደርጋለን። በጣም አስገራሚ ነው። እስኪያልበን ድረስ ማለት ይሄ የተቃጠለው አየር መውጣት አለበት። ሊወጣ የሚችለው በዛ ብቻ ነው። ሁለተኛው መፍትሄ እሱ። ሶስተኛ በተቆጣችሁበት ጊዜ immediately ሄዶ ወዲያው ሳይውሉ ሳያድሩ መስቀል ስር መደፋት ነው በጣም ጥሩ የሚመጣው። ምክንያቱም የጌታችን ኢየሱስ ክርስቶስ ደም ኃጢአትን መክደን ብቻ ሳይሆን ኃጢአትን blot out የማድረግ፣ ኃጢአትን ነቃቅሎ የማውጣት ኃይል አለው። It is powerful። የሚገርማችሁ ነገር ይሄ የተቃጠለው አየር ከውስጣችን የጓጎለው ነገር በሙሉ ምን ሊያደርገው ይችላል? ነቃቅሎ ሊያወጣ የሚችል ኃይል ስላለው። ሶስተኛው፣ አራተኛው አራተኛው በመንፈስ ቅዱስ መሞላት ነው። ይሄ የመንፈስ ቅዱስ መሞላት መቼ ለእኛ ለፔንቴኮስታል ለሆኑ ሰዎች ምን ይነገራል? አውቀነዋል፣ ለምደነዋል። የሚገርመው ነገር ግን የመንፈስ ቅዱስ መሞላት የየቀኑ በየዕለቱ መሞላታችን አስፈላጊ ነው። ለምን? መንፈስ ቅዱስ የቅድስና መንፈስ ነው። Sanctify የማድረግ ኃይል አለው። የማንጻት ኃይል አለው። የመቀደስ ኃይል አለው። በሱ መሞላታችን በየቀኑ መንጻታችንን ይጠብቀዋል። ንጽህናችንን የሚጠብቅ ስለሆነ አራተኛው አልኩኝ። አምስተኛው ይሄ ሁሉ ተደርጎ አልፈወስ ካል፣ ባህሪያችን አልለወጥ ካለ፣ still ቁጣችን ካስቸገረን፣ አምስተኛው ነገር የእግዚአብሔር ሰዎችን ምክር መጠየቅ ነው። Now ይሄ የእግዚአብሔር ሰው የሚለው በጣም ብዙ የተሳሳተ ትርጉም ስላለ፣ አሁን ለማንም ሰው እየተለደፈ ስለሆነ፣ ማንም ገና አፍንጫውን ሳይጠርግም የእግዚአብሔር ሰው እየተባለ ይጠራበት ዘመን ስለሆነ እኔ እዛ ውስጥ አልገባም። እኔ define ማድረግ አለብኝ። እኔ አሁን ነቢያትን ማለት አይደለም፣ እከሌን ማለት አይደለም፣ ሐዋርያ ራሳቸውን የሾሙ ሰዎችን ማለት አይደለም። የእግዚአብሔር ሰው በምልበት ጊዜ በእግዚአብሔር ቃል ተፈትነው የወጡ፣ የሰከኑ፣ የበሰሉ፣ ሊመክሩን የሚችሉ፣ ሊገስጹን የሚችሉ፣ በእግራቸው ስር ተቀምጠን መመከር፣ መመከር ብቻ አይደለም፣ እጃቸውንም ጭነው ምን እንዲያደርጉ፣ እንዲጸልዩልን መጠየቅ። ምክንያቱም የጻድቅ ጸሎት ምን አለው? ኃይል አለው። It has power። በእነሱ እጅ በጣም ይሄ እጃችን ቀላል እንዳይመስላችሁ፣ ማለት we're just humans፣ ግን እግዚአብሔር በእኛ አልፎ የሚሰራው ስራ ግን አለው። የእግዚአብሔር ሰዎች ሲጸልዩ ትልቅ ነገር ይሰራል። ከህይወታችን መንግሎ ሊያወጣው ይችላል። ምክራቸውም ጸጋቸውም እንካፈላለን። ስድስተኛው፣ ይህ ሁሉ ሆኖ አልሆን ካላችሁ strongly suggest የማደርገው ምንድን ነው? Professional Christian counselor ፈልጎ ክርስቲያን የሆነ professional ምክር ሰጪ ሰው ጋር ሄደን even ቢያመንም እንኳን ገንዘብ ከፍለንም መመከር በጣም አስፈላጊ ነው። አገር ከምናጠፋ፣ ቤት ከምናፈርስ፣ ትዳራችን ላይ አደጋ ከምናመጣ I think በጣም ጥሩ ይመስለኛል። ስለዚህ qualify አድርጌዋለሁ። Underscore አድርጉና አስምሩልኝ። Christian counselor ነው ያልኩት። ስለዚህ አንዱ ባህሪያችን ሊቀርጹ ከሚችሉ ነገሮች አንዱ ቁጣም ችግር ፈጣሪ ስለሆነ ይህንን ከውስጣችን ለመንቀል የሚረዱን ሀሳቦች ነው ያቀረብኩት። ሶስተኛው ነገር ቅድም እንዳልኩት ነው፣ ደቀ መዝሙርነት፣ discipleship። ይሄ የመጨረሻ አገልግሎታችን ጥሪያችን ምንድን ነው ቢባል፣ እንዳው በምን እኛ ራሳችን በምን ተረጉመዋለን ብንል፣ ደቀ መዝሙር ከመሆን graduate ማድረግ አይቻልም። እንደምታውቁት ሐዋርያት እስከ መጨረሻው ድረስ ደቀ መዛሙርት ነበር የሚባሉት። ደቀ መዝሙር ከመሆን graduate ማድረግ አንችልም። ዘመናችን በሙሉ እንደዚህ ነን። ተሰርተን ስላላለቅን፣ ተሰርቶ ያለቀ ሰው የለም። We are not yet done። እየተሰራን ያለ ነው፣ እየተቀረጽን ያለ ነው። እንዳውም አንድ ቴዎሎጂ ላምጣ፣ ይቅርታ አድርጉልኝ። እዚህ ላይ ቀስ ብላችሁ ስሙኝ። ከገባችሁ መልካም፣ ካልገባችሁ ከሌላ ሰው ጋር ምንም መነጋገር አይኖርባችሁም። You don't have to። ልለው የፈለግኩት ምንድን ነው? ድነናል፣ ግን አልዳንም። ድነናል፣ ምክንያቱም የዳንነው በእግዚአብሔር ጸጋ ስለሆነ፣ በእምነትና በጸጋ መዳን ስለሆነ ድነናል። የቅጽበት ስራ ነው። ስማችንም በሰማያት መዝገብ ላይ ተጽፏል። ይሄ ተጠናቋል። በሌላ በኩል ግን አልዳንም። ያልዳንባቸው ብዙ area ዎች ስላሉ፣ ቅድም እንዳልኩት አንዳንዶቻችን ምላሳችን አልዳንም። አንዳንዶቻችሁ እጃችሁ አልዳንም ገና። የእግዚአብሔር ቤት አስራት በኩራት መስረቅ ለምደነዋል፣ ተላምደነዋልም። ይሄ እጃችን እንዳልዳነ በደንብ ያስታውቃል። ወይንም ደግሞ ባለስልጣናት የሆናችሁ ሰዎች ካላችሁ እዚህ አላቅም፣ ጉቦ መቀበል በጣም ቀላል ነው ለእኛ። የአገሪቱ culture ነው። አሁን ሰው ሁሉ የተቀበለው acceptable የሆነ ነገር ባህል እየሆነ ስለመጣ this is very dangerous። ይሄ እዚህ ላይ ከሆነ እጃችሁ አልዳነም ማለት ያሳያል በደንብ። አንዳንዶቻችን አእምሯችን ገና አልዳነም፣ ሀሳባችን አልዳነም፣ ልባችን ገና ያልተፈወሰበት ነገር አለ። So ድነናል ግን አልዳንም። እንዳውም ፊልጵስዩስ ምዕራፍ 2 ቁጥር 12 እና 13 ላይ ምን ይላል? መዳናችሁን በፍርሃትና በመንቀጥቀጥ ፈጽሙ ነው የሚለው። ይህ ገና ያልዳንባቸው area ዎች አሉ። እየዳን እየዳን completion እንትኑ ላይ እዛ ስንመጣ ጌታን ስናየው ነው ጌታን መምሰላችን የሚታወቀው። So ይህንን ማሰባችን በጣም ጥሩ ነው እና ደቀ መዝሙር ደቀ መዛሙርት መሆንና ደቀ መዝሙር መሆንና ደቀ መዛሙርትን ማፍራት ነው ዋና ዓላማችን። ማቴዎስ 28 ላይ አይታችሁ ከሆነ፣ ማቴዎስ 28 ከ18 እስከ 20 ላይ እንግዲህ ሂዱ፣ አሕዛብንም በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው፣ እያስተማራችኋቸው እና እየሰበካችሁላቸው ደቀ መዛሙርት ያድርጓቸው ይላል። Now እያጠመቃችኋቸው፣ እያስተማራችኋቸው፣ እየሰበካችሁላቸው ብዬ እዛ ላይ አረፍተ ነገሩን ባቆም ሙሉ አረፍተ ነገር ነው አይደለም። እነዚህ ቃላቶች ምንድን ናቸው ብንል በእንግሊዝኛው participles እንላቸዋለን። በራሳቸው መቆም አይችሉም እነዚህ ቃላቶች until imperative የሆነ፣ ትእዛዝ የሆነ፣ ዋናው አንኳር የሆነው ሀሳብ እስከሚገለጽ ድረስ። ዋናው ሀሳቡ ማጥመቅ ላይ አይደለም፣ ማስተማር አይደለም፣ መስበክም አይደለም። ዋና ትእዛዙ ያለው፣ imperative ያለው የት ላይ ነው ቢባል ደቀ መዛሙርቴ አድርጓቸው የሚለው ሀሳብ ነው። ምን ማለት ነው? ሰዎችን አጥምቀናል ማለት፣ ሰብከናል ማለት፣ አስተምረናል ማለት አገልግሎታችን ጨርሰናል ማለት አይደለም። Not necessarily። አገልግሎታችን ፍጻሜ ላይ የሚመጣው ደቀ መዛሙርትን፣ ራሳችንን ደቀ መዛሙርት ሆነን ሌሎችም ሰዎች ደቀ መዛሙርት እንዲሆኑ ስናደርጋቸው ብቻ ነው። እዛ ላይ እስከምንደርስ until then we're not። ስለዚህ ይሄ ማወቅ እና ማስተዋላችን በጣም አስፈላጊ ነው። Now ወደ ሁለተኛው ሀሳባችን እንሄድና በሚዛን ሊጠበቁ የሚችሉ የሚገባቸው አምስት ነገሮች አሉ። እነሱን እነግራችኋለሁ። እኔ በቢቢሲ አምናለሁ። ቢቢሲ እንደምታውቁት British Broadcasting Corporation ነው። EBC የሚለውም I think ከዛ የመጣ ይመስለኛል። እኔ በቢቢሲ አምናለሁ በምልበት ጊዜ balanced biblical Christianity፣ እኔ extremity አይመቸኝም። እኔ የትኛውም ጥግ የሆነ ነገር፣ even አጉል የሆነ መንፈሳዊነት፣ ultra spirituality እንኳን አይመቸኝም፣ ፍጹም አይመቸኝም። ስለማይሄድ፣ የእግዚአብሔርን ቃል ስለማይል ማለት። ጌታችን ኢየሱስ ክርስቶስ እንደምታውቁት ፍጹም አምላክ ነው፣ ፍጹም ሰው ነው። መጽሐፍ ቅዱሳችንም ፍጹም ሰብአዊ ነው፣ ፍጹም መለኮታዊም ነው። It's well balanced። ሚዛናችን መጠበቃችን በጣም አስፈላጊ ናቸው። አምስት ነገሮች አሉ። አንደኛው between righteousness and justice፣ በጽድቅ መካከልና በጽድቅ በመኖር መካከልና በፍትህ መካከል ሁለቱ አስታርቀን አጣጥመን መሄድ መቻል አለብን እንደ አገልጋዮች ብዬ አምናለሁ። አብዛኛው የኛ የወንጌላውያን ቤተክርስቲያናት ክርስትና፣ አሁን ይቅርታ ታደርጉልኛላችሁ፣ በጣም ይቅርታ፣ probably I'm not reading too much፣ ግን እውነት ነው፣ it's a fact። የእኛ ክርስትና molded የሆነ የተቀረጸው በምንድን ነው ቢባል በኢትዮጵያ ኦርቶዶክስ ቤተክርስቲያን influence ይመስለኛል። ስለ ጽድቅ ነገር በጣም ትልቅ የሚቆረቁረን ነገር ካለ እሱ ነው። ለእኛ private የሆነ ክርስትናችን ከጌታ ጋር ትክክል ሆኖ ማምለክ ከቻለ፣ ነፍሳችን ከዳነች ያን ያክል ነው። ከዛ አልፈን መሄድ አልቻልንም። Private ክርስትና ነው የኛ ክርስትናችን ራሱ። We emphasize more on the righteousness at expense of justice። ለምሳሌ ተጣልተን መታረቅ አልቻልንበትም። ለምሳሌ ተጣልተን መታረቅ አልቻልንበትም። Do we have justice? No። ፍትህ አለን ወይ በልባችን? የለንም። አብዛኛውን ጊዜ የጠላናቸው ሰዎች box ውስጥ አስገብተን ፍርጃ በፍርጃ እነሱን condemn ማድረግ፣ judgmental በሆነ መንፈስ እነሱን ማራቅ፣ መጥላት፣ መግፋት፣ ከአገልግሎትን ማገድ ቢያስፈልግ እንደሱ ነው የሚቀናን። ተጣልቶ መታረቅ አልቻልንበትም። Unfortunately በጣም የሚያሳዝነው ነገር ይሄ ነው። ኢትዮጵያውያንና ኤርትራውያን ስንባል ያልታደልን ሰዎች ነን። ወላጆቻችንም ተጣልተው ሲታረቁ አይተን አናውቅም። በጓዳ ነው የሚያደርጉት ሁሉ ነገር፣ ሲጣሉና ሲታረቁ አይተን አናውቅም። ለዚህ ነው ለምሳሌ በኢትዮጵያ ውስጥ የሆነ ነገር ችግር ሲፈጠር ጠመንጃ አፈሙዝ ማንሳት የሚቀናን። Because we didn't know ጠረጴዛ ዙሪያ ላይ መጥቶ መነጋገር አልቻልንበትም። አይን ለአይን፣ eyeball to eyeball ተቀራርቦ መነጋገር አልቻልንበትም። ሀሳባችን resolve ማድረግ አልቻልንበትም። ተነጋግረን መፍታት አልቻልንበትም። ችግር አለ። ደግሞ የሚገርመው ነገር ተመልከቱ። ለምሳሌ ናይሮቢ ነበርን። ያው ፕሮፌሰር ዝናቡም ያውቃል፣ ፓስተርም ያውቃል። ናይሮቢ ነበርን ለረጅም ዓመታት። ሰራተኛ ነበረችን፣ የቤት ሰራተኛ። እና በዛን ጊዜ የሚሰጠው የነበረው ገንዘብ 300 ሽልንግ ነው ለሰራተኛ የሚሰጠው። ከዛ በላይ አትስጧት አሉ ጎረቤቶቻችን በሙሉ፣ ኬንያውያን ናቸው። So እኛ አሰብን። Mind you ተማሪ ነኝ፣ ፓስተርም ነኝ። ይህን ያክል ነው የነበረኝ ደሞዝ፣ 300 ሽልንግ ነበር የሚከፈለው። እኛ እጥፍ አደረግነው 600። ከዛ በላይ ደግሞ ለሰራተኛ ተብሎ ምግብ አሸር በሸሩ አይደለም የሚሰጣት ወይ የተረፈን ነገር አይደለም የሚሰጣት፣ ከኛ ጋር አብራን ማዕድ እንድትቀርብ አደረገን ማለት። ይቺ ሰው አጣች እንጂ ተቸገረች እንጂ really ሊያልፍላት የሚችል ሰው ነች ብለን ስላሰብን then ትምህርት ቤት ደግሞ አስገባናት። ተደርጎ የማይታወቅ ነገር ማለት። ቅዳሜና እሁድ ደግሞ አናሰራትም። እኛ ነን የምንሰራው። እኛ በሰራነው አብራን ነው የምትበላው። ቅዳሜና እሁድ ብትፈልግ ቤቶች ሰዎቿ ትሄዳለች፣ ብትፈልግ ደግሞ ከእኛ ጋር ትሆናለች። ግን እኛ ነን የምንሰራው። ቅዳሜና እሁድ አናሰራትም እንድታርፍ ስለምንፈልግ። ይህንኑ አምጥተን እዚህ ስንመጣ ደሷ አደረግ። ጎረቤቶቻችን ነባር የሆኑ ክርስቲያኖች ናቸው። በጣም ትልቅ ብጥብጥ ተነሳ። እንደዚህ አታርጉብን ባካችሁ፣ ተቸገርን፣ ሰራተኞቻችን አመጹብን፣ እናንተ የምታደርጉት ነገር ምናምን አሉ። ተቸገሩ፣ ልባቸው ታመሰ። And I said, where is the justice? ታዲያ ክርስቲያን መሆናችን ፍትሃችን በምን ላይ ነው የሚታወቀው? በወንጌል፣ በዚህ ወንጌል ማመናችን how do we justify it? አብያተ ክርስቲያናት ህብረት ነበርኩ። 450 የሙሉ ጊዜ አገልጋዮች ነበሩኝ። በነገራችን ላይ አብያተ ክርስቲያናት ህብረት በነበርኩበት ጊዜ ሊተኩኝ ከተመኘኋቸው ሰዎች፣ ፕላን ካደረኳቸው ሰዎች መካከል አንዱ ፕሮፌሰር ዝራው ነበር። Somehow ዩኒቨርሲቲው አሸነፈኝና አስቀረብኝ እስከ ዛሬ ድረስ። እና ይሁን ቢሆንልኝ በጣም ደስ ባለኝ። 450 staff ኦች ነበሩኝ፣ ሙሉ ጊዜ አገልጋዮች ነበሩ። ለእነዚህ ሰዎች ሶስት ነገር አደረኩኝ። አንደኛ provident fund አልነበረም። ለጡረታ የሚሆናቸው ነገር ስላልነበረ provident fund እንዲዘጋጅላቸው አደረኩኝ። 20 percent ኡ ከድርጅቱ፣ 10% ከሰራተኛው እንዲሆን። ከዛ በኋላ ደግሞ የሕክምና ደግሞ አልነበረም። 80 percent ኡ ድርጅቱ እንዲችል እና ደግሞ 80% ድርጅቱ፣ 20% ሰራተኛው። ሶስተኛው ግን የደሞዝ ጭማሪ ለማድረግ ፈለኩ ማለት ነው። እዛ ላይ ዋናው interest እዛ ላይ ነው ያለው። የደሞዝ ጭማሪ 10 ዓመት ፕላን አደረግኩኝ። ፕላን ሳደርግ ለቦርድ ያቀረብኩት አቀራረብ ተደርጎ የማይታወቅ ነገር ነው ያቀረብኩት። ለምን ብትሉኝ ቡናና ሻይ የምታፈላን ሴት አለች፣ office ኡን የምታጸዳ፣ 12ኛ ክፍል ጨርሳለች። ሁለት ልጆች አሏት። እድል አጣች እንጂ ዩኒቨርሲቲ ልትገባ ትችል ነበር። ለእሷ 17% እንዲጨመርላት አደረግኩ ማለት። ለእኔ ደግሞ የመጨረሻው ትንሹ አነስተኛው የደሞዝ ጭማሪ በየዓመቱ እንዲደረግለት ያደረግኩት የእኔ ነው። በ10 ዓመታት ጊዜ ውስጥ የእሷ ደሞዝና የኔ፣ ሌሎቹ በሙሉ በዚህ መሃል ነው ያሉት ማለት ነው። በ10 ዓመት ጊዜ ውስጥ የእኔ ደሞዝና የእሷ ደሞዝ እኩል እንዲሆን አደረግኩ ማለት ነው። አብያተ ክርስቲያናት ቦርድ አቀረብኩኝ። በጣም ትልቅ ብጥብጥ ተነሳ። ይሄ ተደርጎ የማይታወቅ ነገር ነው። በምንም ተአምር አብዛኛው percentage ኡ አንተ ነህ መውሰድ የነበረብህ እንጂ ለእሷ እንዴት ትሰጣለህ? ትክክል አይደለም። ይሄ ተደርጎ የሚታወቅም ነገር አይደለም። መቀበል አንችልም አሉ። ማለት ትልልቅ ሰዎች ናቸው። የ denomination ኡ ፕሬዚደንቶች ናቸው እነዚህ ሁሉ ሰዎች። እና አልኳቸው፣ ታዲያ ፍትህ የት ላይ ነው? Where is justice? ማለት private የሆነ ክርስትናችን መልካም፣ በጌታ ማመናችን መልካም፣ በጸጋ ድነናል ማለታችን መልካም፣ መዘመራችን መልካም፣ ማገልገላችን መልካም፣ ግን ሰው ላይ ሄዶ ፍትህ ሊያመጣ የሚችል ነገር ማድረግ የምንችልበት ልብ ከሌለን where is justice? ታርቀን መጣላት፣ ተጣልተን መታረቅ ካልቻልንበት፣ መነጋገር ካልቻልን፣ በመሃላችን ያለውን ግድግዳ ማፍረስ ካልቻልን የት ላይ ነው ክርስትናችን? የት ላይ ነው አገልግሎታችን? So I think ይሄ በጣም መታሰብ ያለበት ነው። ሁለተኛው ነገር ደግሞ በ morality እና በ ethics መካከል ነው ሚዛኑ መጠበቅ ያለበት። Between morality and ethics። ለምሳሌ ፓስተር ቤቱ ይጋብዛቸዋል ለእራት፣ 12 ሰዓት ይላቸዋል ለእራት እንድትመጡ። እናንተ ተዝናንታችሁ የፈለጋችሁት ነገር አድርጋችሁ የዋላችሁት ውላችሁ 2 ሰዓት ከምሽቱ፣ 3 ሰዓት ከምሽቱ ትመጣላችሁ። ደግሞ ቅር ሳይላችሁ ነው መታችሁ ምን የምትሆኑት የምትደባለቁት። ይቅርታ እንኳን መጠየቅ የለም። ከሰው ጋር ትቀጣጠራላችሁ። በተቀጣጠራችሁበት ሰዓት 1 ሰዓት 2 ሰዓት አሳልፋችሁ ትመጣላችሁ። ቅርም ሳይላችሁ ነው ደግሞ ይቅርታም አትጠይቁ። የሚገርመው ነገር እሱ ነው። ጉባኤ ይጠራል። 4 ሰዓት ነው የምንጀምረው ማለት ለእኔ ቋንቋ 4 ሰዓት ነው ማለት። ከዚህ በላይ እኔ አላውቅም፣ ሌላ ትርጉም የለውም። 4 ሰዓት ማለት 4 ሰዓት ነው። ዛሬ 3 ሰዓት ነው ያልነው ለምሳሌ። በስንት ሰዓት ነው የምንመጣው ግን? አራጠን ነው ቀስ ብለን የምንመጣ።
ወይንም ደግሞ የኢትዮጵያውያን ስብሰባ፣ እኔ አሁን የሚያስጠላኝ ከኢትዮጵያውያን ጋር መሰብሰብ በጣም ነው የሚያስጠላኝ። ቦርድ ላይ፣ ኮሚቴ ላይ ምናምን ብዙ ቦርድ ገብቼ አላውቅም። እኔ ግን አንዳንድ ስብሰባዎች በሚያጋጥሙኝ ሰዓት ከኢትዮጵያውያን ጋር አብሮ መሰብሰብ፣ ከኤርትራውያን ጋር መሰብሰብ ጫጫታ ነው፣ ውካታ ነው። ለምን? ንግግራችን ራሱ ስርዓት የለው፣ ስነ ምግባር የለው፣ ስነ ስርዓት የለውም። Ethical በሆነ መንገድ መናገር አንችልበትም። ንግግራችን wild ነው፣ ጸጋ የለውም፣ graceless ነው። ከዚህ የተነሳ ሰዎችን offend የሚያደርግ እሱ ብቻ አይደለም። ሌላ ሰው እየተናገረ ልናገረው የፈለግነውን እያሰብን ነው የምናገረው ያለ ነው የምናስበው ያለ የምናደምጠው። ሰምተነዋል አልሰማነው why? ምክንያቱም ልንለው የፈለግነውን ሀሳብ እያሰብን ስለሆነ የምንሰማው communication breakdown አለ በመሃላችን። ምንም ጊዜም ቢሆን ስነ ስርዓት አልቻልንበትም። ከዚህ የተነሳ ስብሰባችንም እንኳን አሰልቺ አድካሚ የሚሆነው ለዚህ ነው። አንድ የተናገረው ሀሳብ I think እከሌ ፓስተር እከሌ የተናገረው ሀሳብ እኔ በዛ ነው የምስማማው፣ ጌታ ይባርካችሁ ማለት አንችልበትም። Same አማርኛ አማርኛውን የተለወጠው እንጂ same ሀሳብ ያው ሀሳብ ድግግሞሽ ባለበት መንገድ ሰባት ሰው 10 ሰው መናገር አለበት። ይሄ አሁን ስነ ስርዓት የሌለው፣ ስነ ምግባር የሌለው wild የሆነ ነገር ነው። ስለዚህ I think አንዳንድ ጊዜም ደግሞ ኃይለ ቃል የምናገራቸው ነገሮች አሉ ከአፋችን የሚወጡ በጣም ከባድ የሆኑ፣ በተለይ በአመራር ላይ ለተቀመጡ ሰዎች እንደ ጭንቁር የሚባላ አጥንት የሚሰብር ንግግሮች ከአፋችን ይወጣል። እንደፈለግን ነው የምናገር ስነ ስርዓት በሌለው መንገድ። ስለዚህ I think we need to balance በእነዚህ በሁለቱ መካከል። እኔ አሁን ሀ ብዬ አገልግሎት ብጀምር ኢትዮጵያ ምድር በዚህ ነበር የምጀምረው፣ በ ethics ነበር የምጀምረው፣ በስነ ስርዓትና ስነ ምግባር። በጣም ትልቅ ሀሳብ ነው። I wish በኢባሱ እንደዛ አድርጌ ቢሆን ከመጀመሪያው። ሶስተኛው between love and truth፣ በፍቅር መካከልና በእውነት መካከል ሚዛናችን መጠበቅ አለብን ብዬ አምናለሁ። ኤፌሶን ምዕራፍ 4 ላይ ሐዋርያ ጳውሎስ እንዳለው ነው፣ ፍቅራችንን በእውነት እየገለጽን ይላል፣ ወይም እውነትን በፍቅር እየገለጽን ይላል። እነዚህ ሁለቱ በሚዛን መጠበቅ ያለባቸው ናቸው ብዬ አምናለሁ። ለምን ብትሉኝ አንዳንዶቻችሁ ለምሳሌ በጣም ፈቃሮች ናችሁ፣ ከመጠን በላይ ሰውን ትወዳላችሁ፣ መልካም ፈሰሴ ናችሁ፣ ልባችሁ በጣም soft hearted፣ ቋንቋችሁ ንግግራችሁ ይጣፍጣል እና በጣም ደስ ይላል። ችግሩ ግን ምንድነው? በፍቅራችሁ ውስጥ እውነት የለውም፣ ጽድቅ የለውም። ስለዚህ ኃጢአት ሲደረግ እያያችሁ አይናችሁን ጨፍናችሁ የምትሄዱ ሰዎች ናችሁ። ይሄ በጣም ቀላል አይደለም በመሰረቱ። አንዳንዶቻችን ደግሞ እውነትን መናገር እንችላለን፣ ደፋሮች ነን። ግንባራችንን እንደ ባልጩት ድንጋይ አጠንክረን ሽንጣችን ገትረን ስለ እውነት መሟገት እንችላለን። እውነት ከአፋችን ይወጣል። ችግሩ ግን በእውነታችን ውስጥ ፍቅር የለውም፣ ጸጋ የለውም፣ graceless ነው። ከዚህ የተነሳ በሰው ላይ ሲያርፍ የዱላን ያክል ያሳምማል። በፍቅር የተለወሰ ስላልሆነ፣ በጥበብ የተለወሰ ስላልሆነ በጣም ብዙ ችግር፣ ብዙ ጭንቀት የሚያመጣ ነው። ለምሳሌ የዮሐንስ ራእይ ምዕራፍ 2 ላይ እንመልከት። ሁለት ቤተክርስቲያኖች አሉ ከዛ መጥቀስ የምችለው። አንደኛው የኤፌሶን ቤተክርስቲያን ነው። እዚች ቤተክርስቲያን ባለፈው የዛሬ 3 ወር ገደማ እሁድ ዕለት ሰብኬያለሁ። የኤፌሶን ቤተክርስቲያን ብትሰሙት ጥሩ ነው I think ይመስለኛል። ሙሉ መጽሐፉን ያየ ነው በአንድ ክፍለ ጊዜ ማለት እና ኤፌሶን ቤተክርስቲያን ያላት ነገር ሀብት ምንድን ነው? እውነት መናገር ይችሉበታል። ስለ እውነት ሽምጣቸውን ገትረው የተሟገቱ ሰዎች ናቸው። ሐዋርያት ሳይሆኑ ሐዋርያት ነን ብለው የሚሉትን ሰዎች እስኪያፍሩ ድረስ challenge ያደረጉ ሰዎች ናቸው እና ከባድ የሆነ ተጋድሎ ለእውነት እና ለጽድቅ የቆሙ ሰዎች ናቸው። በጣም ደስ የማይለው ነገር ግን ጌታ የወቀሳቸውም እሱ ነው። በእውነታቸው ውስጥ ግን ፍቅር አልነበረውም። የዱላን ያክል ያሳምማል። የቀደመውን ፍቅርህን ትተሃልና ንስሐ ግባ ነው ያላቸው ስናየው። ከዛ አለፍ ብላችሁ አንዲት ቤተክርስቲያን አለች በመሃል ላይ፣ ትያጥሮን ቤተክርስቲያን ተመልከቱ። የቲያጥሮን ቤተክርስቲያን ደግሞ የተቃራኒው የሚገርመው ነገር ፍቅርህ ከፊት ይልቅ እየበዛ እንደሄደ እኔ ያውቃለሁ አለ ጌታ ራሱ ስለ ትያጥሮን ቤተክርስቲያን። ስለዚህ ፍቅራቸው እጅግ ከመጠን በላይ እየናረ የሄደ ቤተክርስቲያን ነው። የሚገርመው ነገር ግን ፍቅራቸው ግን ንጽህና ያለው ፍቅር አይደለም። እውነት ያለው ፍቅር ግን አይደለም። ጽድቅ ያለው ፍቅር ግን አይደለም። ፍቅራቸው የመዳራት ፍቅር ነው። የዝሙት ፍቅር ነው። In fact አንዳንዶቹ አገልጋዮች፣ አንቱ የሚባሉ አገልጋዮች፣ በዛ ዘመን የነበሩ ፓስተሮች ታላላቅ ሰዎች፣ አንቱ የሚባሉ ሰዎች ከኤልዛቤል ጋራ በዝሙት አብሯት አልጋ ላይ ይተኙ ነበር። Mind you፣ ይቺ ሴት ጌታ ራሱ ሲናገር ነቢይ ነኝ የምትለው ነው ያለውና ነቢይ አይደለችም። ግን ምን አለች? ነቢይ ነኝ ስላለች ምን አለች? ግን ከእግዚአብሔር ቃል በላይ መገለጥ አለኝ አለች። ስለዚህም ደግሞ ወሰደቻቸው እና ተወሰዱ፣ በእሷ ትምህርት ስር ተቀመጡ ማለት። እሱ ብቻ አይደለም፣ ባለትዳር ነች። ትዳሯን አፍርሳ ደግሞ ከእነሱ ጋር ዝሙት ትሰራ ነበር። Mind you፣ ይህ አሁን ፍቅር ነው እንዴ? የመጨረሻው ውርደት የተሞላበት ፍቅር እንደሆነ ልታዩ ትችላላችሁ። ስለዚህ እኔ እነዚህ ሁለት ቤተክርስቲያኖች ጥሩ ተነጻጻሪ ቤተክርስቲያኖች ናቸው። በእውነታችሁ ውስጥ ፍቅር ይኑር፣ በፍቅራችሁ ውስጥ ምን ይሆን? በእውነታችሁ ውስጥም ፍቅር ይኑር እያልኩ ነው። አራተኛው ሚዛናችን መጠበቅ ያለብን ነገር it is between attachment and detachment። እስከምን ድረስ ከሰዎች ጋር ከህዝብ ጋር እንደምትቀርቡ እስከምን ድረስ ደግሞ እንደምትርቁ ማወቅ አለባችሁ እንደ አገልጋዮች። አንዳንድ ፓስተሮች፣ አንዳንድ አገልጋዮች፣ አንዳንድ ወንጌላውያን፣ አንዳንድ ነቢያት ድብልቅልቅ ያለ ነገር ነው ያላቸው። ከህዝቡ ጋር ድብልቅልቅ ያለ በጨዋታውም፣ በቀልዱም፣ በፖለቲካውም፣ በሐሜታውም፣ በምናምኑም ከህዝብ ጋር እየተተራመስን እንወጣና ከዛ ለመስበክ እንወጣለን፣ ለማስተማር እንወጣለን፣ እንደ ፓስተርነታችን እንወጣለን። ማን ነው የሚሰማን? You tell me. Already አብራችኋቸው ስታሙ ቆይታችሁ፣ አብራችኋቸው የፖለቲካ ጨዋታ ስትጫወቱ ቆይታችሁ፣ ስትፈተፍቱ ቆይታችሁ፣ የሚገርማችሁ ነገር የ pulpit ን ministry dignity መጠበቅ መቻል አለባችሁ። የዚህ pulpit ministry dignity ካልጠበቃችሁ አገልግሎታችሁ ነቀፌታ የተሞላበት አገልግሎት ታደርጋላችሁ። ሐዋርያ ጳውሎስ እንዳለው ሁለተኛ ቆሮንቶስ ወደ ምዕራፍ 6 ገደማ። ስለዚህ ይሄ አገልግሎት እንዳይነቀፍ ጥንቃቄ መውሰድ ይኖርብናል። እስከምን ድረስ ከሰዎች ጋር እንደምትቀርቡ ማወቅ አለባችሁ። በሁሉ ነገር ድብልቅልቅ አትበሉ። መስመራችሁን እወቁ፣ dignity ውን ጠብቁት። እስከምን ድረስ እንደምትሄድ ማወቅ አለባችሁ። ለምሳሌ የኔ ቤተክርስቲያን ሁለት አምልኮ አለኝ እና ሁለቱ አምልኮዬ ሁለት ቤተክርስቲያን ያለኝ እኔ። አንዱ ቤተክርስቲያን እዚህ ከጉባኤ ጋር አብሬ ሳመልክ፣ አብሬ ስዘምር፣ የጌታን ቃል ስሰማ አንዱ አምልኮዬ ይሄ ነው። ሁለተኛው አምልኮዬ ግን የት ነው የሚጀምረው? Fellowship hall ላይ ስገባ፣ ቡናና ሻይ ስጠጣ ከህዝቡ ጋር እዛ ሁለተኛው አምልኮዬ ነው። ለምን መሰላችሁ? ምክንያቱም የሚገርማችሁ ነገር ከማላስባቸውና ከማልጠብቃቸው ሰዎች ብዙ ጸጋ አግኝቼ እሄዳለሁ በየእሁዱ። ያስገርመኛል። ከማልጠብቃቸው ሰዎች ብዙ ነገር እማራለሁ። እኔ I'm very much open minded፣ ልቤ የተከፈተ ነው ለማንም ሰው። ስለዚህም ደግሞ ከዚህ የተነሳ ብዙ ጸጋ አካብቼ እሄዳለሁ። አንዳንዴም ጸጋን አካፍላቸዋለሁ ወይ እመክራቸዋለሁ። አንዳንድ ጊዜ ደግሞ በሰዎች አይን ገባና፣ ምክንያቱም እኔ discerning spirit አለኝ፣ ማንም ሰው ሊያታልለኝ አይችልም። በሰዎች አይን ገባና I discern ውስጣቸው ያለው ነገር፣ እግዚአብሔር ብቻውን የሚያውቀውን ነገር፣ እነሱ ራሳቸው እንኳን aware ያልሆኑበትን ነገር የማወቅ እንትኑ አለ፣ ጸጋው አለ። ምንም ላደርገው አልችልም። አይኔ ተከፍቷል እና እሱን አውቄ ደግሞ address አደርገዋለሁ ቀስ ብዬ በጥበብ ህይወታቸው እስኪለወጥ transform እስከሚሆኑ ድረስ ብዙ ነገር ይከናወናል። እንዲህ ባለ ጊዜ እኔ እንድናስብ የምፈልገው አንድ የ brain specialist ነበር። አንድ ጊዜ interview ሲደረግ፣ ክርስቲያን ነው ደግሞ፣ በጣም ደግነቱ ደስ የሚለው እሱ ነው። Interview ሲደረግ ነበር እና interview ሲደረግ አስገራሚ የሆነ ነገር ገለጸ። እዚህ diagonal የሚቀመጥ አንድ tissue አለ አለ። ይህ tissue በክርስቲያን ቋንቋ ባመጣው አለ ዋና ስራው ምንድን ነው? ለምሳሌ የእግዚአብሔርን ቃል ወስጄ ማንበብ እጀምራለሁ አለ። ስጀምር ምንድን ነው የሚመስለው? የፊደላት ቅጥልጥሎሽ ነው የሚመስለው። ግን ይሄ tissue ምን ያደርግልኛል? የፊደላት ቅጥልጥሎሽ የሆነውን ሀሳብ ይወስድና as if I'm talking to a person and a person is talking to me, the person of Christ ከሱ ጋር እንደምነጋገር ሕያው የሆነ ቃል፣ ሕያው ቃል የተባለው ጌታ ራሱ ፊቴ ላይ ተገጥግጦ እኔ እንደሚናገር እኔም እሱ እንደምሰማ አድርጎ ይተረጉምልኛል። ወደ personality፣ ወደ ስብዕና ይለውጠዋል ይሄ tissue። ሁለተኛው ስራው አለ፣ ለምሳሌ ፓስተር ጌቱን ከረዥም ዓመታት ነው ያየሁት ልበል። መጀመሪያ ይሄ tissue ፓስተር ጌቱ መሆኑ አይደለም የሚተረጉምልኝ፣ መጀመሪያ የሚያሳየኝ ይሄ tissue በፓስተር ጌቱ ላይ ያለውን የእግዚአብሔር image፣ የእግዚአብሔር ምስያ፣ የእግዚአብሔር መልክ ካሳየኝ በኋላ then ፓስተር ጌቱ መሆኑን justify የማደርግበትን ቁመናውን፣ መልኩን፣ ምናምኑን አይቼ ለካ ፓስተር ጌቱ ነው ብዬ ሄጄ አቅፌ ስመዋለሁ። I wish በምታገለግሏቸው ሰዎች ውስጥ ያለው የእግዚአብሔር image ለማየት ብትችሉ፣ I wish አይናችሁ ቢከፈት፣ ያ የእግዚአብሔር ምስያ በውስጣቸው ያለው ተስሎ ያለው ምስያ መጀመሪያ እሱን ለማየት ብትችሉ እንዴት አክብራችሁና ተጠንቅቃችሁ ማገለግላችኋቸው ብዬ አስባለሁ። ስለዚህ አስፈላጊ ነው። አንዳንዶቻችን ድብልቅልቅ ያልን ሰዎች ነን። We're too much attached። አንዳንዶቻችን ደግሞ we're too much aloof፣ detach የሆን ሰዎች ነን። ከህዝብ የራቅን ሰዎች ነን። ሰዎች ከ pulpit በስተቀር ሌላ ጊዜ አያውቁን። ልክ ከ pulpit እንደወረድን ሹልክ ብቻ ብለን እንጠፋለን። We're so aloof፣ ከሰው የራቅን፣ ከሰው ልብ የራቅን፣ ከሰው ዓይን የራቅን፣ ሰዎች በቀላሉ ሊቀርቡን እንደማይችሉን አድርገነዋል። በቃ ምንም ታርጉታችን ሲቀርቡን ደግሞ ሰላምታችን እንደ ኩርፊያ ያክል፣ በቃ እንደ ኩርፊያ ያክል ነው አኩርፈን ሰላም የምንላቸው እና ልክ በቃ ጥለናቸው እንደምንሄድ ነው የሚመስለው። እንዴት ይታዘቡን! በእውነት በእውነት እንዴት ይታዘቡን! LA በነበርኩበት ጊዜ ልሰናበት ሆነ። 6 ዓመት ነው ያገለገልኳቸው እና 7 ወር ሰጠኋቸው የሚተካኝ ሰው እንዲገኝ። ሆኖም ግን አልተገኘም። እኔ የሚቀጥለው ሳምንት ልሰናበት ነው። ሽማግሌዎች announce አደረጉ። Senior ፓስተራችን የሚቀጥለው ሳምንት ነው እና የምንሰናበተው ሙሉ ቀን ነው የምንውለው፣ እስከ ምሽት ድረስ ነው የምናመሸው፣ ምሳ ተዘጋጅቷል እንደዚህ ብለው announce ሲያደርጉ 450 ህጻናት አሉን። 450ዎቹ አምልከው ሲወጡ በኮሪደር ላይ ወደ የክፍላቸው ሲሄዱ አንዲት ልጅ ትሰማለች። የ9 ዓመት ልጅ፣ 9 ዓመት ማልቀስ ትጀምራለች። ለቅሷ ይሄ ነው ሊባል አይቻልም። ቤተክርስቲያን ተበጠበጠ። ጓደኞቿ ቢያጽናኗት እምቢ አለች። አስተማሪዎች ቢሏት እምቢ አለች። አስተማሪዋ አንቺ በቃ ካልነገርሽ በስተቀር በምንም ተአምር ላስተምር አልችልም አላት ማለት ነው። መጨረሻ ላይ እያለቀሰች እንባዋ የደም እንባ እያነባች ለምንድን ነው ፓስተር አሳየኝ የሚሄደው አለች። Why is he going? በአማርኛ ነው የተነገረው። እቺ ልጅ LA ነው የተወለደችው። አስቡ። አማርኛ እንዴት እንደሰማችው እኔ እንጃ እንዴት እንዳወቀች። እና ለምን እንደሱ አልሽ አሏት ማለት ነው። አሁን ስለ ራሴ ለመናገር አይደለም፣ ዋና ቁም ነገር እሱ አይደለም። እና ምን አለች? እኔ በጣም ወደዋለሁ፣ I don't want him to go አለች። እንዲሄድብኝ አልፈልግም፣ እኔ ወደዋለሁ አለች። የ9 ዓመት ብላቴና ታየኛለች ብዬ ባስብ አገልግሎቴ በሙሉ ነው የሚለውጠው። ህፃናት ልጆች እንኳን ሳይቀሩ ማያዩዋችሁ እንዳይመስላችሁ። Even በእናት ማህፀን ያለ ብላቴና እንኳን የመስማት ችሎታ አለው። እዚህ fine የሆኑ tissue ዎች አሉ። በወላጅ መካከል፣ በባልና በሚስት መካከል የሚኖረው ጭቅጭቅ፣ ንትርክ እና ህውከት እና ስድብ፣ ጥላቻ በሙሉ record ያደርግለታል። ከተወለደ በኋላ፣ ካደገ በኋላ እንደገና መልሶ ልክ በዛ ስፍራ እንደነበረ ሲባል እንደነበረ አድርጎ narrate ያደርግለታል። Even ማህፀን ውስጥ ያለ ብላቴና እንኳን ይሰማል። እንኳንና የተወለዱ ህፃናት፣ እንኳንና ወጣቶቻችን፣ እንኳንና አረጋውያን፣ እንኳንና ሽማግሌዎች። I wish ያንን የእግዚአብሔር ምስያ፣ በእያንዳንዱ ውስጥ ያለው ምስያ ለማክበር ብትችሉ፣ ረግጣችሁት አትሄዱ። የእግዚአብሔር ምስያ አትደፍጥጡት። Don't minimize it። ረግጣችኋቸው አትሄዱ። አትናቋቸው። ይሄ ጉባኤ ክቡር ጉባኤ ነው። በእጃችን የሰጠ ምእመን ክቡር ምእመን ነው። ድሆች ይሆኑ፣ የተማረው ይሆኑ፣ ያልተማሩ ይሆኑ፣ it doesn't matter፣ ግን በእግዚአብሔር ዘንድ የከበሩ ሰዎች ናቸው። ያን ህዝብ አክብረን ተጠንቅቀን we have to be attached፣ ወደድንም ጠላንም ሰው መሆናችሁም ይወቁ። Let them know that you are a human being። መላእክት አይደላችሁ። እኛ እኮ የመለኮቱ ባህሪ አለን እንጂ መለኮት አይደለን። We are not divinities ነን ወይ? መለኮት ነን አይደለንም። መለኮት ነን የሚሉ የሐሰት ትምህርቶች ተነስተው እንደነበር ኢትዮጵያ ያውቃሉ። መንፈሳውያን ሰዎች ነን እንጂ ምንድን ነው፣ መንፈስ አይደለም። We are not spirits, we are not divinities። መለኮት አይደለም። የመለኮት ባህሪ አለን እንጂ መለኮት አይደለም። We are not divinities at all። ስለዚህ ሰው መሆናችን ይወቁ ሰዎች። Don't be aloof። እንደ ፓስተር be soft hearted። ከሰው ጋር የመቅረብ ብቻ dignity ያችሁን ጠብቁ። ብቻ እስከምን ድረስ attach እንደምትሆኑ እወቁ እንጂ ከሰው ጋር identify ማድረጋችሁ ደግሞ ይገባል። ረግጣቻችሁ አትሄዱ። የእግዚአብሔር ጸጋ በእናንተ ውስጥ እንዲከበር ካስፈልጋ። አምስተኛው ተነጻጻሪ ነገሮች ናቸው፣ balance የሚያስፈልጋቸው አይደሉም። አምስተኛው it's between faithfulness and successful መሆን፣ ስኬታማ በመሆን መካከልና ታማኝ አገልጋይ በመሆን መካከል በሁለቱ መሃል ምርጫ መምረጥ አለባችሁ። ስኬታማ የሆነ አገልጋይ ለመሆን፣ successful የሆነ አገልጋይ ለመሆን በጣም ቀላል ነው። በጣም ቀላል ነው። ለነገሩ መንገዱም ሰፊ ነው። በነገራችን ላይ ስኬታማ የሚሆኑ ሰዎች መንገዳቸው ሰፊ ነው። Option ኣቸው ብዙ ነው። አማራጩ ብዙ ነው። Pulpit ያጣበቡ ሰዎች ኢትዮጵያ ውስጥ በጣም ብዙ የታዩበት ጊዜ ነዋ፣ እናውቃለን። ዶክተር ማሙሻ ብዙ የተጋፈጣቸው ብዙ የሐሰት ትምህርቶች ያው ስኬታማ ናቸው። በስኬታማ አንጻር ከወሰዳችሁት እሱ የሚለብሰው ያለው ጨርቃም ልብስ ነው። እንደኛ አይነት ይሄን ያክል እንደ የተኮራራ ኑሮ አይደለም የሚኖረን አይደለም። እነሱ በጣም successful ናቸው። ቤታቸው ብትሉ፣ መኪናቸው ብትሉ፣ ኑሯቸው ብትሉ የነጠጠ ሁሉ ነገር አማርጠው ምርጫቸው ብዙ ነው። Successful ናቸው በ success አንጻር ከወሰድን። ግን the question is እግዚአብሔር የጠራን ጥሪ ስኬታማ እንድንሆን ነው ወይ ነው ጥያቄው። ስኬታማ ለመሆን ብዙም ጥሩ ጥረት የለም። ለቤተክርስቲያን የምትሰጡት ሪፖርት ተመልከቱት። ሪፖርት ብዙ ጊዜ የተቀለመ ሪፖርት ነው። እውነትነት የሌለው፣ unrealistic የሆነ፣ ያልተሰራ ስራ እንደተሰራ አድርገን ሪፖርት ስናቀርብ it is quite frightening። ከኛ ከፓስተሮች የማይገባ አይነት ሪፖርት ሊቀርብ ይገባዋል ወይ አይገባውም? You have to question it። ትልቅ ሰው ለመባል፣ የነ እከሌ ቤተክርስቲያን በጣም ስኬታማ የሆነ ቤተክርስቲያን ነው ለመባል፣ ጎሽ ለመሰኘት፣ የሰዎች ምስጋና ለማግኘት፣ የቤተክርስቲያን recognition ለማግኘት ወይም ደግሞ የቤተክርስቲያኒቱ እርከን ላይ ለመውጣት ማናረጋቸው ነገሮች የሉም። Don't try to do it, because John Chrysostom የሚባል golden mouth የሚባል፣ ወርቃማ አፍ የነበረው የሚባለው ሰው አለ። ጆን ክሪሶስቶም ይባላል። ከአባቶች መካከል፣ በጥንት ዘመን ከነበሩ አባቶች መካከል ነው። ብዙ የሚናገራቸው ነገሮች መሬት ላይ ጠብ አይሉም እና አንዱ ከተናገረው ነገር ምን ይላል? God didn't call us to be successful but to be faithful. እግዚአብሔር የጠራን ስኬታማ እንድንሆን ሳይሆን ምን እንድንሆን ነው? ታማኞች እንድንሆን ነው ይላል። የጌታም ቃል ይደግፈዋል ይሄንን። ማቴዎስ ወንጌል ምዕራፍ 25 ላይ ጌታችን ኢየሱስ ክርስቶስ final የመጨረሻ ቃሉ በእያንዳንዳችን ጆሮ እንዲናገር የምፈልገው፣ እኔ በራሴ የምመኘው፣ እናንተም ተስፋ አደርጋለሁ እንደምትመኙ፣ ከዕለታት አንድ ቀን እንዲህ ይለኛል ብዬ ነው የምመኘው። አንተ በጎ ታማኝ ባሪያ፣ በጥቂቱ ታምነሃልና በብዙ ሾምሃለሁ፣ ና ወደ ጌታ ደስታ ግባ። ስለዚህ it's not a quantity of ministries really፣ የአገልግሎት ብዛት አይደለም። ምን ያህል ተወራጨን፣ ምን ያህል ሰበክን፣ ምን ያህል ሰዎች በእኛ እጅ፣ ምን ያህል ሰዎች ተፈወሱ፣ ምን ያህል ነገር አደረገን፣ ምን ያህል successful church ኦች ምን ያክል plant አደረገን። That success is not እዛ ላይ reported አልሆነ። በጥቂቱ ታምነሃልና የተባለው it is a quality that really matters። ይህን ያክል ልባችሁ በብዛት ላይ፣ በ quantity ላይ ልባችሁ አይረፍ። ግድ የላችሁም፣ ግድ የላችሁም። ረዥም ዘመን መሄድ ከፈለጋችሁ don't focus on the quantities። ብዛት ባለው ነገር ላይ focus ባታደርጉ፣ ቁጥር ይህን ያክል ልባችሁ ባያሞቅ ጥሩ ነው። ይህን ያክል ሰዎች ዳኑ የሚለው ቁጥር really how do you know? እያንዳንዱ ሰው ውስጥ ገብታችሁ በህይወት መዝገብ ላይ ሄዳችሁ አላነበባችሁ፣ you have no idea። ገና ያልተሰሩ ሰዎች ናቸው እነዚህ። ገና disciple ያልተደረጉ ሰዎች ናቸው። ጣጣቸውን ያልጨረሱ ሰዎች ናቸው። ሪፖርት ሲደረግ እንዴት ነው ይህን ሪፖርት የምናደርገው ነው that's question። ስለዚህ ከብዛት ይልቅ ጥራት ላይ focus አድርጉ። ረዥም ዘመን ልኑር ካላችሁ ማለት የአገልግሎት ብዛቱ አይደለም ቁም ነገሩ፣ ጥቂት ሆኖ quality። የጌታ ቃልም ይናገራል። በአንደኛ ቆሮንቶስ ምዕራፍ 3 ላይ ሲመዘን፣ ነገር ሁሉ ሲመዘን አስገራሚ ነገር ነው የምናየው። አንደኛ ቆሮንቶስ ምዕራፍ 3 ላይ ጌታችን ኢየሱስ ክርስቶስ ሲመጣ ፍርድ ከእግዚአብሔር ቤት ይጀምራል ስለሚል ጴጥሮስ ስለሚል ፍርዱ ሲመጣ ያኔ ማንም ሰው የጌታን አእምሮ ሊደልል አይችልም። በዛን ጊዜ I don't think ግሳንግስ በሆነ አገልግሎት አሰባስባችሁ እንዳው በጌታ ፊት ይቀርባል ብላችሁ ብታስቡ I think ራሳችሁ ማታለላችሁ ይሆናል ብዬ አስባለሁ። ያለው ነገር ተመልከቱ። ምዕራፍ 3፣ አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 10 ጀምሮ፣ የእግዚአብሔር ጸጋ እንደተሰጠኝ መጠን እንደ ብልሃተኛ አናጢ አለቃ መሰረትን መሰረትኩ፣ ሌላው በላይ ያንጻል። እያንዳንዱ ግን በእርሱ ላይ እንዴት እንዲያንጽ ይጠንቀቅ። ከተመሰረተው በቀር ማንም ሌላ መሰረት ሊመሰርት አይችልምና እርሱም ኢየሱስ ክርስቶስ ነው። ማንም ግን በዚህ መሰረት ላይ በወርቅ ቢሆን በብርም ቢሆን በከበረ ድንጋይም ቢሆን በእንጨትም ቢሆን በሳርም ቢሆን ወይም በአገዳ የእያንዳንዱ ስራ ይገለጣል። በእሳት ሲገለጥ ያ ቀን ያሳያልና የእያንዳንዱም ስራ እንዴት መሆኑ እሳቱ ይፈትነዋል። እርሱ ግን ማንም በእርሱ ላይ ያነጻው ስራ ቢጸናለት ግን ደሞዙ ይቀበላል ካለ በኋላ የማንም ስራ የተቃጠለበት ቢሆን ግን ይጎድልበታል፣ እርሱ ራሱ ግን ይድናል፣ ነገር ግን በእሳት እንደሚድን ይድናል ይሆናል ነው የሚለው። So ሁለት አይነት category ነው ያለው። አንዳንዶቹ በምንድን ነው የሰሩት? በወርቅ፣ በብር፣ በድንጋይ፣ በከበረ ድንጋይ ይለዋል። ሌሎች ግን በእንጨት፣ በአገዳ እና በሳር የሚሰሩ ሰዎች ደግሞ አሉ ይላል። So ስናየው የመጀመሪያዎቹ ሶስቱ በብዛት አንጻር ካየነው በጣም ጥቂት ነው። የወርቅ ነገር ለምሳሌ እቺ አሁን እጄ ላይ ያለች ወርቅ ቁንጣር የምታክል ነች። ይሄን ያክል ቁም ነገር ያላትም አትመስልም። ብርም እንደሱ ነው። የከበረ ድንጋይም እንደሱ ነው። ትንንሽ ነው። እንቁ ለምሳሌ ብንወስድ፣ አንዳንዶቹ ግን በእንጨት፣ በአገዳ፣ በሳር በብዛት አንጻር ካየነው ክምር ነው። እንጨትም ቢሆን ሳርም ቢሆን አገዳም ቢሆን but come በእሳቱ ሲፈተን ግን አንዳቸውም፣ ሁለተኛው category፣ አንዳቸውም ሊወጡ አይችሉም። ከዕለታት አንድ ቀን የሽልማት ቀን ሲመጣ በጌታ ፊት ስንደርስ በብዛትና በክምር የሰራናቸው እንደ አገዳ እንደ እንጨት የመሳሰለ ጥራት የሌለው አገልግሎታችን፣ በውሸት የተመሰረተ አገልግሎታችን፣ ለዝና ብለን ያደረግናቸው አገልግሎታችን፣ በሰው ለመታወቅ ብለን ያደረግናቸው፣ ቤተክርስቲያናችን እውቅና እንድትሰጠን ብለን ያደረግናቸው ነገሮች በሙሉ እንዳለ በእሳት ተፈትነው መውጣት አይችሉም። መዳናችን ይሄ አሁን የመዳን ያለመዳን ጉዳይ አይደለም። ይሄ ፍርድ ለመሸለም ወይም ላለመሸለም ነው። ስለዚህ ማወቅ ያለብን እሱ ነው። በእግዚአብሔር ቤት የመዳን ያለመዳን ፍርድ አያመጣም ጌታ። አይሆንም፣ አይሰራም። አንዳንዶች እንደሚሉት ቤተክርስቲያን በሁለት ይከፈላል፣ ምክንያቱም አምስቱ ቆነጃጅት ይወሰዳሉ፣ አምስት ቆነጃጅት ደግሞ ይቆያሉ እንደሚባል እንደዚህ አይነት divisive የሆነ ነገር የሚያመጣ ጌታ አይደለም። በነገራችን ላይ በምሳሌነት የተሰጡ ነገሮች ላይ ተመስርታችሁ doctrine establish ማድረግ አትችሉም። እየሰማችሁ ነው ያላችሁት? ለምሳሌነት የተሰጡ ታሪኮች ላይ ተመስርታችሁ doctrine ማበጀት አይቻልም። ስለዚህ ይሄ አይደለም ማለት ቤቱን ከፋፍሎ አይወስድም። ሆኖም ግን የመዳን ያለመዳን ጉዳይ አይደለም፣ የመሸለም ያለመሸለም ጉዳይ ነው። ነገ በጌታ ፊት ስንቀርብ የሰራናቸው በዓመታት መካከል ያደረግናቸው ነገሮች በሙሉ the question will be, is it quality or is it quantity? ጥራት አለው ወይስ ደግሞ ክምር እንደ አገዳ፣ እንደ ሳር፣ እንደ እንጨት? እሱ መጠየቅ ያለብን ነገር ነው። ይህን ካልኩኝ I think ስለዚህ ምን ማለት ነው? ምርጫ የእናንተ ነው። ስኬታማ የሆነ አገልጋይ ለመሆን ከፈለጋችሁ ምርጫው ብዙ ነው። ወጣቶች የሆናችሁ፣ በተለይ በተለይ ወጣቶች የሆናችሁ ሰዎች ስከኑ፣ ግድ የላችሁ። እኔም ከዕለታት አንድ ቀን ወጣት ነበርኩኝ እና zealous ነበርኩ፣ ቀናተኛ ነበርኩ። ብዙ ነገር ለማድረግ ነበር የማስበው። እየሰከንኩ ስመጣ፣ በአመታት መካከል እየሰከንኩ ስመጣ፣ ህይወቴ እንትን እያለ ሲመጣ ግን አስተዋልኩ። ብወድቅ ብወድቅ ደስ የነበረ መውደቅ የነበረብኝ። የመጀመሪያ አገልግሎት እዛ ነው የጀመርኩት የዛሬ 51 ዓመት። አስገራሚ ትዕይንቶች ተደረጉ። ድንቅና ተአምራቶች፣ ፈውሶች አይቻቸው የማላቃቸው in mass ሰዎች ይፈውስ ነበር።
እውሮች አንካሶች ይዘሉ ነበር፣ እውሮች ያዩ ነበር፣ ደንቆሮች ይሰሙ ነበር። በቃሬዛ ሬሳ ሆነው ሞተው የተነሱ ሰዎች አሉ። በዛን ጊዜ በጣም ጥሩ ጌታ የጠበቀኝ social media አለመኖሩ። በዛን ጊዜ ምንም አይነት ድምፅ አልሰማም ሀገሪቱ። ደግሞ ምሳሌ የሚሆነኝ፣ ሞዴል የሚሆነኝ ሰው እንኳን አልነበረም። ፓስተር ዳንኤል በኋላ ነው en masse ሰዎች የሚፈወሱበት ጸጋ መገለጥ የጀመረው፣ በኋላ ነው። እዚች ቤተክርስቲያንም ተደርጎ ይሆናል። እኔ በዛን ጊዜ ምንም አይነት ሞዴል አልነበረኝም። እግዚአብሔር ግን ጠበቀኝ እና አልኩኝ፣ እኔ አንድ ቀን አስተዋልኩ ማለት እኔ እግዚአብሔር ሆይ አልኩኝ፣ ለጊዜው ታይቶ የሚጠፋ አገልጋይ እንድሆን አልፈልግም። የተጋባሁት ደግሞ ከአገልግሎት ጋር አይደለም፣ ከአንተ ጋር ነው የተጋባሁት። ዘለቄታ ያለው አገልጋይ እንድሆን ነው የምፈልገውና እባክህን እግዚአብሔር ሆይ ውሰድልኝ አልኩኝ። ምክንያቱም ከየአገሩ ይመጣሉ ሰዎች፣ ብዙ ሰዎች ይፈወሳሉ። ቤቴ እንደ ሆስፒታል ነው የሆነው ከጠዋት ጀምሮ እስከ ማታ ድረስ። 500 እስላሞች ወደ ጌታ መጡ። ከአጋንንት እስራት የተፈቱ ሰዎች ስፍር ቁጥር የላቸው። Marvelous የሆነ ነገር እየተደረገ ውሰድልኝ አልኩኝ። ፈራሁ፣ እኔ ለራሴ ፈራሁ፣ በእውነት ፈራሁ። እና ጥሩ ነው። I think አንዳንድ ጊዜ ለምሳሌ አሁን እንኳን ከስንት ዓመታት በኋላ ለምሳሌ drive እያደረግኩኝ እያለሁ የሆነ ሀሳብ flash ሲያደርግ፣ የሆነ just flash ሲያደርግ፣ ወይ የተደረገ ነገር ወይ ያገለገልኩት አገልግሎት በሆነ ምክንያት ብቻ ለሰከንድ ያክል flash ሲያደርግ ማረገውን ነገር ልንገራችሁ። እኔ ማረገው ልንገራችሁ፣ ድብና አርጌ እስኪያመኝ ድረስ ማለት drive እያደረግኩ ነው ያለሁት። ድብና አርጌ ቆንጥጧለሁ ራሴን። አርፈህ ተቀመጥ እለዋለሁ። የተነሳበትን ነገር አትርሳ። ትናንት ከምድር ዳርቻ ነው የተነሳው፣ አገር ከማያውቀው፣ ዓለማት ከማያውቁት አገር ነው የተነሳው እላለሁ ለራሴ። ትናንትና ምንም ነገር አልነበርክም እለዋለሁ ለራሴ። አርፈህ ተቀመጥ፣ ይህንን credit ለመውሰድ የምችልበት አቅሙ ጉልበቱም የለህም እለዋለሁ። You cannot take the credit። ድርግም አድርጌ symbolic እንዲሆነ፣ ምልክት እንዲሆነ ለራሴ ቁንጥጥ አድርገዋል በስነ ስርዓት ድብን አድርጌ። እንዳው ደግነቱ መቼም እንደ ፓስተር ጌቱ እጄ ሰፊ አይደለም፣ ትንሽ ነሽ፣ ቁንጣል ነው የምታክለው። ግን አሳምመዋለሁ በደንብ አድርጌ እስኪሰማኝ ድረስ። ጥሩ ነው፣ ቆንጥጡት፣ በእውነት ራሳችሁን ቆንጥጡት፣ አርፈህ ተቀመጥ በሉት። እና ያልሞተ ስጋ ነው ያለን ሰው ሀብት እንደ ክርስቲያኖች እንደ አገልጋዮችም የተጠራንባቸው ስድስት ጥሪዎች አሉ። ነገ እንቀጥላለን። ጌታ ይባርካችሁ። ፓስተር